ለህወሓት የሽብር ቡድን የጦር መሳሪያ ጭኖ በሱዳን አልፎ የአየር ክልልን ጥሶ ሲገባ የነበረ አውሮፕላን በጀግናው የኢትዮጵያ አየር ኃይል ተመቶ ወድቋል። ኢትዮጵያን ማዳከም የሚፈልጉና ለዚህም ለዘመናት የሚንቀሳቀሱ ህወሓትን በመደገፍ ላይ የሚገኙ ታሪካዊ ጠላቶች ንብረት እንደሆነም ይታመናል። አውሮፕላኑ ለሽብር ቡድኑ የጦር መሳሪያ ጭኖ በሱዳን አልፎ የኢትዮጵያ አየር ክልል ጥሶ ሲገባ በጀግናው የአየር ኃይል ተመቶ ወድቋል። በሀገር መከላከያ ሰራዊት የመከላከያ ህብረት ዘመቻ ዋና መምሪያ የመከላከያ ኃይል ስምሪት ኃላፊ ሜጀር ጀነራል ተስፋዬ አያሌው እንደገለጹት፣ ላለፉት በርካታ ወራት ከፍተኛ ወታደራዊ ዝግጅት ሲያደርግ የቆየው አሸባሪ ህወሓት ካለፉት 2 ሳምንታት ጀምሮ ኃይሉን ለውጊያ ሲያስጠጋም ነበረ። በየጊዜውም ተኩስ እየከፈተ የሀገር መከላከያን ሲተነኩስ መቆየቱንም አንስተዋል። ሜጀር ጀነራል ተስፋዬ አያሌው ቡድኑ መንግስት የዘረጋውን የሰላም አማራጭ ከቁብ ሳይቆጥርና የሰላም ሂደቱ technically ፈርሷል ብሎ መግለጫ ባወጣ ማግስት ሌሊት 11 ሰዓት ላይ በቆቦ ግራና ቀኝ ባሉ አካባቢዎች በዞብል ተራራ፣ በቢሶ በርና በወትወት ውጊያ መክፈቱን ገልጿል። በዚህም የተኩስ አቁም ስምምነቱን ማፍረሱን ጠቅሰው የሽብር ቡድኑ እየላከ ያለው ጀሌ በሀገር መከላከያ ሰራዊትና በጸጥታ ኃይላችን እየተለበለበ ነው ብለዋል። ሜጀር ጀነራሉ አክለውም በሱዳን አድርጎ የአየር ክልላችንን ጥሶ በሁመራ ሰሜናዊ ክፍል በኩል ወደ ትግራይ ሊያልፍ የነበረና ለህወሓት የሽብር ቡድን የጦር መሳሪያ ሊያቀብል የነበረ ንብረትነቱ የማን እንደሆነ ያልታወቀ አውሮፕላንም በጀግናው አየር ኃይል ሌሊት 4 ሰዓት ላይ ተመቶ መውደቁን ሜጀር ጀነራል ተስፋዬ አያሌው ገልጸዋል። የኢትዮጵያን ሉዓላዊነት ለማስደፈር የሽብር ቡድኑን እየጋለቡ ያሉ ኃይሎች ቢኖሩም የሀገር መከላከያ ሰራዊትና ኢትዮጵያውያን ሀገራቸውን ለማስከበር በተጠንቀቅ ላይ መሆናቸውንም ጠቅሷል። በቀጣይም የሽብር ቡድኑ ሀገር የማፍረስ ህልሙን ትቶ ወደ ሰላማዊ መፍትሄ ካልመጣ እስከ መጨረሻው እርምጃ ለመውሰድ ሙሉ ዝግጅት መደረጉንም ጠቅሷል። አሁን የመከላከል እርምጃ እየተወሰደ መሆኑን የተናገሩት ሜጀር ጀነራል ተስፋዬ አያሌው በቀጣይም የማጥቃት እርምጃዎች እንደሚኖሩም ነው የጠቀሱት። ሰራዊቱም የሀገርን ሉዓላዊነት ለማስከበር ከመቼውም ጊዜ በላቀ ሁኔታ ዝግጁ መሆኑን ሜጀር ጀነራል ተስፋዬም ለኢዜአም ተናግረዋል።